ሰላም ለእናንተ ይሁን ውድ ኢትዮጵያውያን፣ እንደምን አላችሁ? ደህና ናችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ወንድማችሁ ደህና ነኝ። ዛሬ ከእናንተ ጋር አንድ ቃል መከፋፈል ፈልጋለሁ። ሁላችሁም ደግሞ ይህንን የ YouTube channel አዳዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። ደግሞ ቤተሰብ የሆናችሁ፣ ከዚህ በፊት subscribe ያደረጋችሁ ሰዎች share፣ like፣ comment ማድረጋችሁን አትተው። ክብር ለኢየሱስ ይሁን። አጠር ያለ መልእክት ለእናንተ share ማድረግ እፈልጋለሁ። ክብር ለኢየሱስ ይሁን። ይሄም መልእክት ምንድን ነው ብላችሁ ጠይቃችሁኝ እንደሆነ መልእክቱ እንደዚህ የሚል ነው። መጽሐፍ ቅዱስ ላይ በዕብራውያን ምዕራፍ 5 ከቁጥር 6 ላይ እንደዚህ ይላል። ምንም እንኳን የእግዚአብሔር ልጅ ቢሆንም ከደረሰው መከራ መታዘዝን ተማረ ይላል። ጸሎትን ለሚሰማ ከእንባ ጋር ጸሎትን በእግዚአብሔር ፊት አቀረበ። እግዚአብሔርን ከመፍራቱ ጸሎቱ ተሰማለት ይላል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ዛሬ እንዲህ በሚል ርዕስ የእግዚአብሔርን ቃል share ማድረግ እፈልጋለሁ። ክብር ለኢየሱስ ይሁን። በመከራ ውስጥ መታዘዝን እንማራለን። በመከራ ውስጥ ምንን እንማራለን? መታዘዝን እንማራለን። እንግዲያውስ ይሄ አብዛኛውን ጊዜ ክርስትናውን ዓለም ስንመለከት የክርስትና ዓለም graduate አድርገን እኛ ስንማር ዲፕሎማ፣ ዲግሪ፣ ማስተርስ፣ ዶክትሬት እያልን የሆነ የትምህርት እንትን ላይ ትንሽ ገፋ አድርገን graduate እናደርጋለን። መንፈሳዊ ነገር ግን እንደዛ አይደለም። አንዴ አውቀን ወይ ተረድተን የምናቆመው ነገር አይደለም። ልክ የሌለው፣ መጠን የሌለው፣ እንዲሁም ደግሞ ማቆሚያ የሌለው፣ ዘውትር እየተረዳን የምንሄደው በመሰጠት መካከል የምናገኘው መገለጥ ነው። ክርስትና በመገለጥ መካከል የምናገኘው መገለጥ ነው። ሁል ጊዜ በመሰጠት መካከል በትህትና እዚህ ጋር ምንም እንኳን የእግዚአብሔር ልጅ ቢሆን ይላል ዕብራውያን ላይ፣ ምንም እንኳን የእግዚአብሔር ልጅ ቢሆንም ከደረሰው መከራ መታዘዝን ተማረ ይላል። አንዳንድ ጊዜ መከራ ምንድን ነው የሚያደርገው? በእኛ ውስጥ ያለውን፣ በ life ኣችን ላይ ያለውን ትርፍ አንጀቶቻችንን ምን ያደርጋል? Smooth ያደርጋል። Smooth ማድረግ ማለት አላስፈላጊ የሆኑ ምቾት የሚከለክሉ፣ አያችሁ፣ ውበትን የሚከለክሉ ነገሮችን ይህንን smooth ስለማድረግ እነዚህ ፋርኒቸር ሰራተኞች ያውቃሉ። የፋርኒቸር ባለሙያዎች ያውቃሉ። እንጨቱ ከላይ በኩል አንዳንድ የማያምሩ ነገሮችን በብርጭቆ መጀመሪያ በመጋዝ ተቆርጦ ከዛ ማሽን ውስጥ ገብቶ ዥ አድርጎ ከዛ ደግሞ ሲቀጥል በብርጭቆ ተቆርጦ ተለክቶ ምናምን ከዛ በኋላ ተቀብቶ ታሽተው በመታሻ በብዙ ነገሮች ታሽቶ ከዛ በኋላ ተቀብቶ የራሱ የሆነውን ከዛ በኋላ ለማየት ያምራል። አያችሁ፣ ልክ እንደዛ መከራ በህይወታችን ውስጥ ያሉ አላስፈላጊ ነገሮችን ሁሉ ይቀርጻል፣ ያስወግዳል፣ ያስወግዳል፣ ይቀርጻል። ክብር ለጌታ ይሁን። ስለዚህ በመከራ መካከል ምንድን ነው መታዘዝን እንማራለን። አንዳንድ ጊዜ መጽሐፍ ቅዱስ በዕብራውያን ላይ፣ አሁንም ዕብራውያን 2:10 ላይ ምንድን ነው የሚለን? ብዙዎችን ወደ ፍጹምነት ለማምጣት ፍጹምነታቸውን የመዳናቸውን ራስ በመከራ መካከል አጸና ነው የሚለው። ተመልከቱ። መዳናቸውን በመከራ ውስጥ ለማጽናት እግዚአብሔር ወሰነ። ስለዚህ መከራ ለእግዚአብሔር ምንድን ነው? ማሽን ነው። የሰው ልጆችን የሚሰራበት ማሽን ነው መከራ። አንዳንድ ጊዜ ይህንን ስላችሁ ከእግዚአብሔር ያልመጣውን ሳይሆን ከእግዚአብሔር ዘንድ የሚመጣ መከራ፣ ከእግዚአብሔር ዘንድ የሚመጣ ለክርስትና በክርስትና ምክንያት የሚመጣ መከራ ሁሉ፣ በአገልጋይነት ምክንያት የሚመጣ መከራ ሁሉ እኛን የሚቀርጸን እንጂ የሚያጠፋን አይደለም። ይህንን በደንብ አድርጋችሁ አስተውሉ። 2:10 ላይ ብዙዎቹን ወደ ፍጹምነት ወደ መዳን መዳናቸውን በመከራ አጸና። የመዳናቸውን ማረጋገጫ ምንድን በመከራ ውስጥ ነው። ጌታ ኢየሱስ ክርስቶስ ከተቀበለው መከራ የተነሳ መታዘዝን ተማረ።
ትሁት በመሆኑ ጸሎቱ ተሰማለት ነው የሚለው። ትሁት በመሆኑ ይሄ ምንድን ነው? ጌታ ኢየሱስ ክርስቶስ አምላክ ነው። ግን ለእኛ ትምህርት እንድተውልን፣ ለእኛ ትምህርት አያችሁ፣ እሱ እግዚአብሔር ነው። እሱ ገና የሚማር አይደለም። እሱ ትሁት ነው። እኔ በልቤ ትሁት ነኝ ብሏል ጌታ። እሱ ትሁት ነው፣ ግን ትምህርቱ ለእኛ ነው። ትምህርቱ እኛን ለማስተማር። በሕይወታችን ብዙ አይነት ትምክህቶች አሉ። ብዙ አይነት ትምክህቶች፣ ብዙ አይነት የራሳችን አዳማዊ ማንነቶች አሉ። ብዙ አይነት ለእግዚአብሔር ለመንፈሳዊነት የማይመቹ ነገሮች በሕይወታችን ላይ አሉ። እነዚያን ትርፍ አንጀቶችን እሽት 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 ያደርጋል። በዛ መካከል ምን እንማራለን ማለት ነው? መታዘዝን እንማራለን ማለት ነው ቅዱሳን። ስለዚህ መከራ ጥሩ ነገር ነው ማለት ነው። እንደ እግዚአብሔር ፍቃድ የሚመጣ ማለት ነው። አንዳንዴ መከራ መስሎ፣ ክርስትና መከራ መስሎ ከሚመጣ፣ ከዛር የሚመጣ፣ ዝም ብሎ ዋጋ የሚያስከፍል፣ ዝም ብሎ የመከራ ጽዋ የምንጠጣው አይደለም። ግን እንደ እግዚአብሔር ፍቃድ እኛን ለመቅረጽ፣ እኛን ለማስተካከል የሚመጣ መከራ እሱ ማለት ነው። እሱ ለክብራችን የሚሆን ነው። እሱ ለሞገሳችን የሚሆን ነው። እሱ ለራሳችን ጥቅም የሚመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ይሄ በዚህ ትምህርት እንደምትባረኩ ተስፋ በማድረግ ይህንን አስተላልፋለሁ። YouTube ቻናሌን subscribe ማድረጋችሁን አትተው፣ comment አድርጉበት። ከኔ ጋር ወንጌል አጋሩኑ። በሌላ ትምህርት ነው የምንገናኘው። ወዳችኋለሁ። ሻሎም።